بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። እነሆ ዛሬም የተጠውዕ ሶላት አይነቶች ከሚለው ሁለተኛውን የዊትር ሶላት የሚለውን ይዤላችሁ ቀርቤያለሁ። የዊትር ሶላት ድንጋጌና ትሩፋቱ ምን ይመስላል? ዊትር የጠበቀ ጽኑ ሱና ነው። ነቢዩ ሰለላሁ ዐለይሂ ወሰለም አላህ ዊትር ወይም አንድ ነው፣ ዊትርን ኢተጋማሽን ይወዳልና የቁርአን ባለቤቶች ሆይ ዊትርን ስገዱ ብለዋል። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲስም ሆነ በሐዳርም ሆነ በሰፈር እቤት እያሉ ሆነ በመንገደኝነትም ጉዞ ላይ እያሉ የዊትር ሶላትን ተጠባብቀው ይሰግዱት ነበር ብለዋል። የዊትር ሶላት አሰጋገዱ እንዴት ነው? አንደኛ፣ የዊትር ሶላት አነስተኛ ረክዓ አንድ ሲሆን ከፍተኛው ደግሞ 11 ወይንም 13 ረክዓ ነው። የሚሰገደው በሁለት ሁለት ረክዓ ሆኖ በማጠቃለያው አንድ ረክዓ ብቻ ይሰገዳል። ሁለተኛ፣ ዝቅተኛው የምልኡነት ቁጥር 3 ረክዓ ሲሆን ሁለት ረክዓ ሰግዶ በሰላምታ ካበቃ በኋላ አንድ ነጠላ ረክዓ ይሰግዳል። ሶስቱንም አገናኝቶ በአንድ ተሽሁድ ብቻ መስገድም ይቻላል። በመጀመሪያው ረክዓ ከፋቲሃ በኋላ ሱረቱል አዕላን፣ በሁለተኛው ረክዓ ሱረቱል ካፊሩንን፣ በሶስተኛው ረክዓ ሱረቱል ኢኽላስን መቅራት ሱና ነው። ዑበይድ ብን ከዓብ ባስተላለፉት መሰረት የአላህ መልእክተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰሉ ዐለ ነቢይ በዊትር የመጀመሪያው ረክዓ ሱብሕ የመጀመሪያው በዊትር ረክዓ የመጀመሪያ የአላህ መልእክተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በዊትር የመጀመሪያው ረክዓ ሰብሕ እስመ ረቢከል አዕላ፣ በሁለተኛው ቁል ያ አዩሃል ካፊሩን፣ በሶስተኛው ቁል ሁወላሁ አሐድ ይቅሩ ወይም ይቀሩ ነበር ብለዋል። የዊትር ሶላት ወቅቱ መቼ ነው ለሚለው ከዒሻ ሶላት በኋላ እስከ ጎህ መቅደድ ድረስ ነው። በሌሊቱ የመጨረሻ ሲሶ መስገዱ ግን በላጭ ነው። ከጃቢር በተላለፈው ሐዲስ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሌሊቱ መጨረሻ ላይ አልነቃም ብሎ የፈራ ሰው ዊትርን በሌሊቱ መጀመሪያ ላይ ይስገድ ብለዋል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በአንድ ሌሊት ሁለት ዊትር የለም በማለታቸው ዊትር ሁለት ጊዜ አይሰገድም። በተጨማሪም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሌሊቱ መጨረሻ ለመነሳት ተስፋ ያደረገ ሰው ዊትርን በሌሊቱ መጨረሻ ይስገድ። በሌሊቱ መጨረሻ የሚሰገድ ሶላት መላኢኮች የሚጣዱት ነውና በላጭ ነው ብለዋል። የዊትር ዱዓ ወይንም ደግሞ ቁኑት በዊትር ሶላት የመጨረሻው ረክዓ ከሩኩዕ በፊት ወይንም ከሩኩዕ ቀና ካሉ በኋላ ዱዓ ማድረግ የተደነገገ ነው። በዱዓው ላይ ሁለት እጆችን ከፍ አድርጎ ከተላለፉት የዱዓ አይነቶች አንዱን ያደርጋል። اللهم اهدني فيمن هديت، وعافني فيمن عافيت، وتولني فيمن توليت، وبارك لي فيما أعطيت، وقني شر ما قضيت، فإنك تقضي ولا يقضى عليك، إنه لا يذل من واليت ولا يعز من عاديت، تباركت ربنا وتعاليت። አላህ ሆይ ከተመሩት ጋር ወደ ቀጥተኛው መንገድ ምራኝ፣ ከዳኑትም ጋር አድነኝ፣ ከተወዳጀሃቸው ጋርም ተወዳጀኝ፣ የሰጠኸንን ባርክልኝ፣ ከወሰንከው ክፉ ነገርም ጠብቀኝ። አንተ ወሳኝና ፈራጅ ስትሆን በአንተ ላይ የሚወስን የለምና አንተ ያገዝኸው አይዋረድም፣ አንተ የጠላኸውም አይሸነፍም። ጌታችን ሆይ አንተ የቅድስናና የልቅና ባለቤት ነህና ማለት ነው። ኢማሙ ቁኑት ዱዓ ሲያደርግ ከኋላው ያሉት የአላህ ውዳሴን በተመለከተ ሳይሆን በልመናው ክፍል ብቻ አሚን ይላሉ። ለምሳሌ ፈኢነከ ተቅዲ ወላ ዩቅዳ ዐለይክ የሚለውን በመሳሰል ወይም በመሳሰለ ውዳሴ አሚን አይባልም። ከዚህ ውስጥ ለየት ያሉ ጠቃሚ ነጥቦች አሉ። አንደኛ፣ ከዊትር ሶላት በኋላ ሶስት ጊዜ ሱብሃነላህ፣ ሱብሃነ መሊከል ቁዱስ። ከዊትር ሶላት በኋላ ሶስት ጊዜ ሱብሃነል መሊከል ቁዱስ ማለት ሱና ነው። በሶስተኛው ላይ ጎተት አድርጎ ድምፁን ከፍ ያደርጋል። ረቡ መላኢከት ወሩህ ይላል። ረቡል መላኢከት ወሩህ የሚለውን በመጨመርም ይላል። ሁለተኛው ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያልተላለፈ በመሆኑ ከዊትር ዱዓም ሆነ ከማንኛውም ዱዓ በኋላ ፊትን ማበስ እየተደነገገ ነገር አይደለም። ሶስተኛ፣ ቁኑት ዓመቱን በሙሉ የተፈቀደ ሲሆን ለረመዳን ሁለተኛ አጋማሽ ብቻ የተወሰነ አይደለም። ደራሽ አደጋ በሚኖርበት ጊዜ በሁሉም የግዴታ ሶላቶች ቁኑት ማድረግ ሙስተሐብ ነው። አራተኛው የቁርአን ኺትም ዱዓ ሶላት ውስጥ ማድረግ አልተደነገገም። የቁርአን ኺትም ዱዓን ሶላት ውስጥ ማድረግ አልተደነገገም። ዊትርን ቀን ሰግዶ መተካት፣ ዊትርን ቀን ሰግዶ መክፈል የተደነገገ ሲሆን ሁለት ሁለት በመስገድ ይካካሳል። ከአይሻ በተላለፈው መሰረት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በህመም ወይም በሌላ ምክንያት የሌሊት ሶላት ሲያመልጣቸው በቀን 12 ረክዓ ይሰግዱ ነበር ብለዋል። እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም ይሰግዱ የነበረው 11፣ 10ሩን ሁለት ሁለት ያደርጉና አንዷን ውትር ይሰግዱ ነበር ማለት ነው። ሌሊቱ ሶላት ሲያልፋቸው ቀን ላይ ሁለት ሁለት በማድረግ 12 ረክዓዎችን ይሰግዱ ነበር ብለዋል ማለት ነው። እንግዲህ የዛሬውን ፕሮግራማችንን በዚሁ ላይ እንጨርሳለን። ሶስተኛውን የተጠውዕ ሶላት አይነቶችን ሶስተኛውን ክፍል የተራዊህ ሶላት በሚለው በሚቀጥለው ክፍለ ጊዜ ይዤ እቀርባለሁኝ። እስከዛው ወሰላሙ አለይኩም ወራህመቱላሂ ወበረካቱ።